ብፁዕ አቡነ ጴጥሮስ በጎቼን አሳልፌ አልሰጥም፣ ሀገሬን አሳልፌ አልሰጥም፣ ሃይማኖቴን አሳልፌ አልሰጥም፣ እኔን ከነሱ ያስቀድመኝ፣ እኔን ቀድሜ ልሙት አሉ ብፁዕ አቡነ ጴጥሮስ። ታሰሩ። ታስረው የጣሊያን መንግስት አሁንም መልእክተኛ ይልክባቸዋል። ብፁዕ አቡነ ጴጥሮስ ሀገራችን ላይ ሰላሌ ላይ የተወለዱ፣ በሀገራችን የተወለዱ፣ በሀገራችን ሰማዕት የሆኑ ልዩ የሆኑ ጳጳስ በፍጹም ለጣሊያን አልገዛም አሉ። ጣሊያን ደግሞ አሰራቸው፣ በእስር ቤት አስገባቸው። ወደ እስር ቤት ካስገባቸው በኋላ መኳንንቱን ይልካል። መኳንንቱ እንዲህ ይሏቸዋል፣ አባታችን ሆይ፣ አዎ የገበረ ሰው እንደዚያ ነው የሚለው፣ እነሱ ተደልለዋል። እንዲህ ይሏቸዋል፣ አባታችን ሆይ እባክዎትን ሕዝቡንም እንዳያስጨርሱ እርስዎም እንዳይሞቱ ለጣሊያን መንግስት ይገዙና ይሙቱ፣ ሕዝቡንም ለጣሊያን ተገዛ ብለው ይሙቱ አሏቸው። እርሳቸው እንዲህ አሉ፣ እግዚአብሔር ጽናቱን ይሰጠኛል። ማን ጽናቱን ይሰጠኛል? እግዚአብሔር ጽናቱን ይሰጠኛል። እኔ ጽኑ እሆናለሁ። ሀገሬንም አሳልፌ አልሰጥም። ቤተ ክርስቲያኔንም አሳልፌ አልሰጥም። ሕዝቤንም አሳልፌ አልሰጥም። የነ ተክለ ሃይማኖትን ምድር፣ የነ ክርስቶስ ሰምራን ምድር፣ እንዲሁም ደግሞ ሌሎች ቅዱሳን ከሮም እየመጡ የጸለዩባትን ቤት እንዴት ነው ከሮም ለመጣ ወራሪ የሚሰጠው? አልሰጥም አሉ ብፁዕ አቡነ ጴጥሮስ። እግዚአብሔር በረከታቸውን በእኛ ላይ ያሳድርብን። ሄደ መልእክተኛ ነገራቸው። አባታችን እርስዎ ዝም ብለዋል። አቡነ ቄርሎስ የሚባሉ ጳጳስ እኮ ግን ለጣሊያን መንግስት እኮ ገብረዋል። ለምን እንደ አቡነ ቄርሎስ አይገብሩም አሉ። አቡነ ቄርሎስ የሚባሉት እርሳቸው ግብፃዊ ነበሩ። እንዲህ አሉ እርሳቸው፣ አቡነ ቄርሎስ እኮ ግብፃዊ ናቸው። ስለ ኢትዮጵያ ምን ይደንቃቸዋል? ምን ያውቁታል? እኔ እኮ ግን ከመንጋው የወጣሁኝ፣ ከዚህ ቦታ የወጣሁኝ፣ ለሕዝብ የሚጨንቀኝ፣ ዳር ድንበሯን የማውቃት፣ አፈሯን ፈጭቼ ከበልጅነቴ ያደግኩኝ፣ በተራራ በሸንተረሯ የተመላለስኩኝ የአባቴ እናቴ ሀገር እኮ ናት። እንዴት አሳልፌ እሰጣታለሁ? እንደ አቡነ ቄርሎስማ አልሆንም፣ እኔ ልዩ ነኝ አሉ። በአቡነ ጴጥሮስ ላይ ለመፍረድ ሶስት ዳኞች ተሰየሙ። ሶስቱ ዳኞች ወደ ተሰየሙበት ከእስር ቤት አስወጥተው ሲወስዷቸው ብፁዕ አቡነ ጴጥሮስ በረከታቸው ይደርብንና ታሪክ ጸሐፊው እንደሚነግረን ቀሚሳቸው ካባቸው በጭቃ ተጨማልቆ ነበረ። ጭቃ ነክቶት ነበረ። በጭቃ ላይ እየጎተቷቸው ስለነበረ አዳፋ ልብስ ለብሰው ነበረ። ቀሚሳቸው ጭቃ ነክቷል። ፊት ለፊታቸው ግን ወደ እናቱ ቤት እንደሚሄድ ሕፃን ደስታው ፈገግታው ይታይ ነበረ። ወደ ፍርድ እየሄዱ እኮ ነው። እሳቸው ሊፈረድባቸው እየሄዱ እኮ ነው። ከዛ በኋላ በሶስቱ ዳኞች መካከልና በተሰበሰበው ሕዝብ መካከል ብፁዕ አቡነ ጴጥሮስ ቆሙ። እርስዎ የተከበረውን የጣሊያንን መንግስት አልገዛም ብለዋል። ለጣሊያን መንግስት አልገብርም ብለዋል። ሌሎች ጳጳሳት በእርስዎ አማካኝነት አንዳንዶቹ ያምጻሉ፣ እነ ብፁዕ አቡነ ሚካኤልም ስለነበሩ፣ ሌሎቹ ግን ገብረዋል። ለምን እርስዎ አይገብሩም ተባሉ። እንዲህ አሉ እርሳቸው ወደሚፈርድባቸው ዘወር ብለው፣ እንዴት እገብራለሁ ለጠላት? የተባረከችውን ቅድስት ሀገርን ቤተ ክርስቲያንን ልጆችን እንዴት አሳልፌ ለጅብ እሰጣቸዋለሁ? እንዴት ለሚበላ ለአውሬ እሰጣቸዋለሁ? ባህላቸውን ለማያውቅ ወጋቸውን ለማያውቅ ለአረመኔ እንዴት ተገዙ ብዬ እሰጣቸዋለሁ? እኔስ አሳልፌ አልሰጣቸውም አሉ። ከዛ በኋላ ተፈረደባቸው። ፍርዱ ምን ሆነ መሰላችሁ? ፍርዱ መቼም የከዳ ሰው ድነት እነሱም ከድተው የለ። ሶስቱ ዳኞች ዘወር ዘወር ብለው ተያዩና ህዝቡ በተሰበሰበበት ፒያሳ ሄዳችሁ ታውቃላችሁ አይደለ? ብፁዕ አቡነ ጴጥሮስ አደባባይን ታውቁታላችሁ። ቦታው ያ ነበረ። ዛሬ ፎቅ ምናምን እንደተሰራበት እንዳይመስላችሁ። ያ እዛ ጊዜ ትንሽ አጥር የነበረ፣ ትንንሽ ቤቶች የነበሩበት ነበር የነበረው እና እዚያ ህዝቡ ሁሉ ተሰብስቧል። ህዝቡ ሁሉ ተሰብስቦ ባለበት ዳኞቹ ፍርዳቸውን አሰሙ። ይህ ጳጳስ አልገዛም ብሏልና በተሰበሰበው ህዝብ መካከል እንዲረሸን፣ በተሰበሰበው ህዝብ መካከል እንዲገደል ተወስኗል። ነገር ግን መልእክት ካላቸው ቅድሚያ ይናገሩ ተብሎ ለጳጳሱ ለአቡነ ጴጥሮስ ተነገራቸው። ጳጳሱ ይህን ሲሰሙ አልተደናገጡም። እርሳቸው በእግዚአብሔር የጸኑ ናቸውና ዘወር ብለው ወደ ፈረዱባቸው ዳኞች ዘወር አሉና በመስቀላቸው ባረኳቸው። እግዚአብሔር ይፍታም አሏቸው። ክርስትና እንዲህ ነው፣ የሚገሉንን መመረቅ፣ የሚያሳድዱንን መመረቅ። ባረኳቸው፣ አሳለሟቸው። እግዚአብሔር ይፍታ፣ እናንተ ሳታውቁ እኔን ለሞት ፈርዳችሁብኛል። ነገር ግን ደግሞ እናንተን እግዚአብሔር በሞት እንዳይቀጣችሁ በዘላለማዊ ሕይወት በመስቀል ባርኪያችኋለሁ። እግዚአብሔር ይፍታ አሏቸው። ባረኳቸው። የእርሳቸው ቡራኬ ዛሬም በእኛ ላይ ይደርብን እና ብፁዕ አቡነ ጴጥሮስ መልእክቶት ምንድን ነው? የሚያስተላልፉት መልእክት አለ ተባሉ። አዎ የሚያስተላልፈው መልእክት አለኝ ብለው በኩራት በኢትዮጵያዊነት ወኔ፣ በሰማዕትነት ወኔ፣ በአባትነት ወኔ ፊት ለፊት ከገዳዮቻቸው መካከል ቆሙ። ዝም ብለው የቆሙ እንዳይመስሏችሁ። በዚህ ወታደር፣ በዚህ ወታደር፣ ፊት ለፊታቸውም ወታደር፣ በአራቱም አቅጣጫ ወታደር መትረየስና ሌሎች መሳሪያዎች ተደቅነውባቸው ነው። እሳቸው ይህን እያዩ ወደ ህዝቡ ዞሩ። እንዲህም አሉ ህዝቡ፣ የአገሬ ህዝብ ሆይ፣ አንተ ኢትዮጵያዊ ሆይ፣ ነብር ዝንጉርጉርነቱን ኢትዮጵያዊ መልኩን አይቀይርም እንደተባለ መልክህን እንዳትቀይር፣ ለጠላት እንዳትገዛ፣ ለባንዳ እንዳትገዛ፣ ሃይማኖትህን እንዳትክድ፣ ከወንድምህ ጋር እንዳትጣላ አደራ። እኔ ወደ ሞት እየሄድኩ ነው። ነገር ግን እርስ በርስ ተፈቃቀሩ፣ ለባንዳ እንዳትገዙ፣ ለዚህም አትገዙ ብለው አወገዙ። ብፁዕ አቡነ ጴጥሮስ በረከታቸው ይደርብን። ሌላም መልእክት ተናገሩ። እንዲህም አሉ፣ ምድሪቷን ሀገራችን ኢትዮጵያ አሉ፣ ኢትዮጵያ ሆይ አሁን ለባንዳ እንዳትገዢ፣ ለእርስ በርስ ጦርነት አሁን በምንገዛል በዛን ዕለት ባንዳ ናቸው እነሱ። ጣሊያን የመጣው ከሩቅ ነውና አደራ ምድሪቱን እሳት ሁኝባቸው፣ ገደል ሁኝባቸው፣ እሾህ ሁኝባቸው እንዳትገዢ ብለው ምድሪቷን አወገዙ። ብፁዕ አቡነ ጴጥሮስ በረከታቸው ይደርብን። ብፁዕ አቡነ ጴጥሮስ በጎቼን አሳልፌ አልሰጥም፣ ሀገሬን አሳልፌ አልሰጥም፣ ሃይማኖቴን አሳልፌ አልሰጥም፣ እኔን ከነሱ ያስቀድመኝ፣ እኔን ቀድሜ ልሙት አሉ ብፁዕ አቡነ ጴጥሮስ። ታሰሩ። ታስረው የጣሊያን መንግስት አሁንም መልእክተኛ ይልክባቸዋል። ብፁዕ አቡነ ጴጥሮስ ሀገራችን ላይ ሰላሌ ላይ የተወለዱ፣ በሀገራችን የተወለዱ፣ በሀገራችን ሰማዕት የሆኑ ልዩ የሆኑ ጳጳስ በፍጹም ለጣሊያን አልገዛም አሉ። ጣሊያን ደግሞ አሰራቸው፣ በእስር ቤት አስገባቸው። ወደ እስር ቤት ካስገባቸው በኋላ መኳንንቱን ይልካል። መኳንንቱ እንዲህ ይሏቸዋል፣ አባታችን ሆይ፣ አዎ የገበረ ሰው እንደዚያ ነው የሚለው፣ እነሱ ተደልለዋል። እንዲህ ይሏቸዋል፣ አባታችን ሆይ እባክዎትን ሕዝቡንም እንዳያስጨርሱ እርስዎም እንዳይሞቱ ለጣሊያን መንግስት ይገዙና ይሙቱ፣ ሕዝቡንም ለጣሊያን ተገዛ ብለው ይሙቱ አሏቸው። እርሳቸው እንዲህ አሉ፣ እግዚአብሔር ጽናቱን ይሰጠኛል። ማን ጽናቱን ይሰጠኛል? እግዚአብሔር ጽናቱን ይሰጠኛል። እኔ ጽኑ እሆናለሁ። ሀገሬንም አሳልፌ አልሰጥም። ቤተ ክርስቲያኔንም አሳልፌ አልሰጥም። ሕዝቤንም አሳልፌ አልሰጥም። የነ ተክለ ሃይማኖትን ምድር፣ የነ ክርስቶስ ሰምራን ምድር፣ እንዲሁም ደግሞ ሌሎች ቅዱሳን ከሮም እየመጡ የጸለዩባትን ቤት እንዴት ነው ከሮም ለመጣ ወራሪ የሚሰጠው? አልሰጥም አሉ ብፁዕ አቡነ ጴጥሮስ። እግዚአብሔር በረከታቸውን በእኛ ላይ ያሳድርብን። ሄደ መልእክተኛ ነገራቸው። አባታችን እርስዎ ዝም ብለዋል። አቡነ ቄርሎስ የሚባሉ ጳጳስ እኮ ግን ለጣሊያን መንግስት እኮ ገብረዋል። ለምን እንደ አቡነ ቄርሎስ አይገብሩም አሉ። አቡነ ቄርሎስ የሚባሉት እርሳቸው ግብፃዊ ነበሩ። እንዲህ አሉ እርሳቸው፣ አቡነ ቄርሎስ እኮ ግብፃዊ ናቸው። ስለ ኢትዮጵያ ምን ይደንቃቸዋል? ምን ያውቁታል? እኔ እኮ ግን ከመንጋው የወጣሁኝ፣ ከዚህ ቦታ የወጣሁኝ፣ ለሕዝብ የሚጨንቀኝ፣ ዳር ድንበሯን የማውቃት፣ አፈሯን ፈጭቼ ከበልጅነቴ ያደግኩኝ፣ በተራራ በሸንተረሯ የተመላለስኩኝ የአባቴ እናቴ ሀገር እኮ ናት። እንዴት አሳልፌ እሰጣታለሁ? እንደ አቡነ ቄርሎስማ አልሆንም፣ እኔ ልዩ ነኝ አሉ። በአቡነ ጴጥሮስ ላይ ለመፍረድ ሶስት ዳኞች ተሰየሙ። ሶስቱ ዳኞች ወደ ተሰየሙበት ከእስር ቤት አስወጥተው ሲወስዷቸው ብፁዕ አቡነ ጴጥሮስ በረከታቸው ይደርብንና ታሪክ ጸሐፊው እንደሚነግረን ቀሚሳቸው ካባቸው በጭቃ ተጨማልቆ ነበረ። ጭቃ ነክቶት ነበረ። በጭቃ ላይ እየጎተቷቸው ስለነበረ አዳፋ ልብስ ለብሰው ነበረ። ቀሚሳቸው ጭቃ ነክቷል። ፊት ለፊታቸው ግን ወደ እናቱ ቤት እንደሚሄድ ሕፃን ደስታው ፈገግታው ይታይ ነበረ። ወደ ፍርድ እየሄዱ እኮ ነው። እሳቸው ሊፈረድባቸው እየሄዱ እኮ ነው።
ከዛ በኋላ በሦስቱ ዳኞች መካከልና በተሰበሰበው ሕዝብ መካከል።